ሰላም ሰላም፣ እንዴት ናችሁ? ለማንኛውም ብሩኬ ወደ ዱባይ የሄደበት መንገድ እስከ ዛሬ አልተገለጠልኝም ነበር። ለስራ ነው ለስራ ነው ስትሉኝ አላመንኩም ነበር። አሁን ግን አምኛለሁ። ብሩኬ ግን ለምን ስራ ነው የሄደው የሚለውን ነገር የምናወራበት ይሆናል። ሀይሚዬ እንግዲህ በመጨረሻ የደበቀችውን ሚስጥር ለማሂ ነግራታለች ማለት ነው። የደበቀችበትን ምክንያቱን ደግሞ ለማሂ ነግራታለች። ማሂ ደግሞ ምንድን ነው የምትንዘባዘቢው? ቶሎ ለሀሰን አትነግሪውም እንዴ? እሱ ነው እንግዲህ ነገሮችን ያበላሸ። ስለዚህ ከዚህም በላይ እንዳያበላሽ ቶሎ መናገር እንጂ አዳምጠኝ አዳምጠኝ በቃ እያዳመጠሽ ነው፣ ለምን አትነግሪውም? ለማንኛውም ሀይሚዬ እንግዲህ ከባድ ሁኔታ ላይ ናት ያለችው። አሁንም አሁንም ሰላም አልተመለሰም። አሁንም በጣም ከባድ ነገር ላይ ናት እያለች ነው ማሂ ማለት ነው። እንግዲህ ምን እንደሆነ የዚህን ያክል የከበደው ልናቅ አልቻልንም ማለት ነው። So ዛሬ ብሩኬ ይመለሳል ብዬ አስባለሁ። ብሩኬ እንግዲህ ብዙዎቻችሁ ለስራ ነው የሄደ ለስራ ነው የሄደ ስትሉ ነበረ። እውነት ነው፣ ለካ ለስራ ነው የሄደ። እሱ በእሷ ምክንያት እንደማይሄድ እርግጠኛ ነኝ። ግን ደግሞ እኔ ያናደደኝ ነገር ሀይሚን መደበቅ ለምን አስፈለገ? ደብቋት ለምን ሄደ? ምክንያቱም ለስራ እንደሆነ ትናንትና ሀሰን ሄደው የሰሩትን ቪዲዮ ማየት ትችላላችሁ። DMC ሲባል real estate ሊያስተዋውቅ ነው የሄደው ወደ ውጭ። ምክንያቱም ስለሚያውቁት famous ም ስለሆነ ብዙ ሴቶችም ስለሚፈልጉት የማዳም ቅመሞች በተለይ እሱን ይከተሉታል። ስለዚህ real estate ኡን ሊያስተዋውቅ ነው የሄደ እንጂ በሀይሚ ምክንያት አይደለም። ሀይሚ ደግሞ የደበቀችው ፈልጋ ሳይሆን ሳትፈልግ ነው። በጣም ብዙ ሰዎች ዛቻ ማስፈራሪያ እያደረሱባት ነው። ሰው እያስፈራራት ነው እያሉ ነው። ምንድን ነው? ለምንድን ነው የሚያስፈራራት? ይሄ ነገር prank ይሆናል ብዬ አላስብም። Prank ቢሆን ኖሮ ይህን ያክል እሷን እስከ መታመም ያደርሳታል ብዬ አላስብም። በእርግጥ prank ነው ብለው ጀምረው ስራ እንደጀመሩ ነገሮች ከ prank ወደ እውነት እንደባለፈው ተቀይረውባቸው ሊሆን ይችላል። ግን ደግሞ በዚህ ልክ ሰው ታሞ ሌላ በሽታ ውስጥ እስከሚገባ ድረስ ይሆናል ብዬ አላስብም። Prank ከሆነም ሀይሚና ሀሰን ተመካክረው ስለሚሆን ተመካክረው ቢሆን ደግሞ ሀይሚን እስከ መታመም የሚያደርሳት ነገር አይኖርም ማለት ነው። ስለዚህ ይሄ ነገር እውነት ነው ማለት ነው። ማሂ እንዳለችው እንግዲህ የሚያስፈራራት ሰው አለ። ደግሞ ይሄን ሁሉ መስዋዕት የምትከፍለው ለብሩኬና ለሀሰን ብላ ነው አልሽ አንቺ። እሺ ለእነሱ ብላ ከሆነ ለምን እውነቱን አትናገርም ታዲያ? ለእነሱ ብላ ለምን እሷ ትጎዳለች? ብሩኬም ለምን ደበቅሽኝ እስከዛሬ ይላል። ሀሰን ደግሞ በቃ እኔ ብቻ ግራ ነው የሚያጋቡት ግራ። ሀሰን ለብሩኬ ብዬ ነው ይላል። ሀይሚ ደግሞ ለአንተና ለብሩኬ ብዬ ነው ትላለች። ብሩኬ ደግሞ ለምን ደበቃችሁኝ ይላል። ብቻ ግራ ነው የምታጋቡት። በመሀል ግን ልጅቷ በጣም እየተጎዳች ነው። ብሩኬ ምንም አልሆነም፣ ብትደብቀውም ባልደብቀውም እሱ ዘና ፈታ እያለ ነው እንግዲህ። ሀሰንም ምንም አልሆነም። በቃ ቢያስፈራራትም ባያስፈራራትም እሱም ዘና ፈታ እያለ ነው። በመሀል ለእነሱ ብላ እሷ ግን ይህን ያክል ዋጋ እየከፈለች ነው። አንደኛ የሚረዳት ሰው የለም፣ ሁለተኛ ነገር እየተወቀሰች ነው። ለምን እንደዚህ ያረግሽ? በተለይ ሀሰን ማለት ነው። ምን እንደው አላማው አላቅም። ሰው እኮ ቀስ ብሎ በትዕግስት ሰዎችን ያናግራል። እሱ እኮ በቃ ግንጭር ነው። በቃ እልህ ነው የያዘው፣ እልህ፣ ጭቅጭቅ፣ ጥላቻ በሷ ላይ ማለት ነው። እንደዚህ አይደለም ጓደኝነት። አንተን 100,000 ያስገባች እሷ ናት አይደለ? ስለዚህ ለእሷ ይሄ አይደለም የሚገባት። በመጀመሪያ ግን ሰላም፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቻናል አዲስ ከሆናችሁ like፣ share፣ subscribe አድርጎ ሀሳብ አስተያየት ካላችሁ ደግሞ comment ላይ መስጠታችሁን እንዳትረሱ ማለት ነው። እንግዲህ ትናንትና ሁላችሁ ማየታችሁታል። ዛሬ ግን አዲስ ነገር ይኖራል ብዬ አስባለሁ። ብሩኬም ይመለሳል፣ ከዚህም በላይ ይቆያል ብዬ አላስብም። ሀይሚም ተሽሏት ትወጣለች። ትናንት እንደውም ትወጣለች ብዬ ጠብቄ ነበር፣ ግን ትናንትም አልተሻላትም። የበለጠ ሌላ ችግር ውስጥ ናት። ችግሮቹ እየተፈቱ ሳይሆን እየተባባሱ ነው እያለች ነው ማሂ። እንግዲህ ምክንያቱም ማሂ ናት አጠገቧ ሆና የውስጧን የምትረዳት የውስጧን ልትነግራት የምትችለው ለማሂ ነው። ስለዚህ እኛ ቪዲዮ ላይ ብቻ ነው የምናያት፣ የውስጧን ነገር የምታውቀው እሷ ጓደኛዋና እሷ ራሷ ናቸው ሊሆኑ የሚችሉት። ሰው ልጅቷ አሁንም ቢሆን ሌላ ችግር ውስጥ ናት እያለች ነው። እኔ እኮ ሰው የሚያስፈራራ ሰው ምን ብሎ ነው ነው የኔ ጥያቄ። ምንድን ነው ይሄን ያክል እሷ ምን ሁና ነው ይሄን ያክል የሚያስፈራራት? እችንም ቦጨጭላለች ምን ብሎ ሊያስፈራራት ይችላል? ሀይሚ በእርግጥ ያለምን ምክንያት ብሩኬን አትደብቀውም። የደበቀችበት የራሷ ምክንያት አላት። ባለፈውም አዳምጠኝ ልንገርህ የደበቁበት ምክንያት አለኝ እያለችው ነበር። ግን ደግሞ እሱ መስማት አልፈለገም። ሳይሰማት ነው እንግዲህ ወደዛ ሊሄድ የቻለው። ሀሰንም እንዲሁ ላስረዳ፣ ተረጋጋ፣ ቀስ ብዬ እነግረዋለሁ እያለችው ነበር። እሱም ደግሞ እስከምትነግረው አልቆየምና voice ምናምን ለብሩክ ያሳየው ማለት ነው። አሁን እዚህ ጋር ትልቁ ጨዋታ አንደኛ ብሩኬ አለማዳመጡ፣ ሳይታገሳት ትቷት መሄዱ፣ ለስራ ቢሆንም እሱን ብቻ የሚወክል ቢሆንም መናገር ነበረበት። እሷን ያሳመማት እኮ እንደ ባዳ ደብቋት መሄዱ በቃ።
እንደ ባዳ እንዴት ይደብቀኛል? ለምን አልነገረኝም? ለምን ደበቀኝ ነው እሷ የተናደደችው። በቃ እሱ በመደበቁ ብቻ ነው። ቢነግራት ኖሮ እንደዚህ እንደዚህ ልሄድ ነው፣ ለስራ ልሄድ ነው ብሎ ደውሎ ቢነግራት ኖሮ ምንም አይመስላት ነበር። ግን እሱ ልክ ከእሷ ጋር እንደተጣላ አስመስሎ ለስራ ሲሄድ እሷንም ትቶ መሄድ የለበትም። ሲሆን እኮ ስራው ለእሷን ሁሉ የሚመለከት ይሆናል። አብረው ሊሄዱ አስበው ይመስለኛል። እንግዲህ አብረው ሄደው ሊያስተዋውቁ፣ ግን እሱ በመሀል ላሽ ብሏል መሰል፣ ላጥ ብሎ ነው መሰል ሄደው እና ይሄ ነገር ሳይሆን አይቀርም ያሳመማት ይሄ ነገር ነው። ብሩኬ ደግሞ ይችን ምክንያት አድርጎ እንግዲህ እሷን ትቷት ሄዷል ማለት ነው። እሷን ያሳመማት ዋናውና ዋናው ነገር ይሄ ነው። እሷ ለእሱ ብላ ነገሮችን ደብቃ ተቋቁማ እያለፈች እሱን ይጎዳዋል ብላ ስላሰበች እንጂ የእውነት እሱን የሚጠቅመው ቢሆን ኖሮ ሀይሚ ትነግረው ነበር። ግን እሷ እንደዚህ ደብቃ ይዛለት እሱ ባላየ ባልሰማ ላጥ ብሎ ጥሏት ሲሄድ በጣም ያማል። እውነት ለመናገር ከምንም በላይ ያመናችሁት ሰው አብሮኝ ይቀጥላል፣ አብሮኝ ይኖራል ያላችሁት እና እሷ ለእነሱ ብላ ነገሮችን ደብቃ በውስጡ አምቃ ይዛ እየተጋፈጠች፣ እነሱ ግን አንቺ ነሽ ጥፋተኛ፣ ብሩኬም አንቺ ነሽ ጥፋተኛ፣ ለምን ደበቅሽኝ? መደበቅ ለምን አስፈለገ? ሀሰንም ለምን ደበቅሽው? መደበቅ የፈለግሽ በቃ እሷ ለእነሱ ብላ እሷ ራሷን እንትን እያለች ማለት ነው የጎዳች። እነሱ ግን ልክ እሷን እንደ ጥፋተኛ የመአት የወቀሳ ናዳ፣ የስድብ ናዳ። በተለይ ሀሰንማ ቀላል አይገለፍጣትም፣ ቀላል አይገለፍጣትም። እንደው ምን አለ በስርዓት እንኳን ብትነጋገር። በቃ ገና ብዙ ጉድ አወጣለሁ ካልተናገርሽ ካላወጣሽ እኔ ተቆርቋሪ ነኝ። በቃ ምን ልበላችሁ ከአንቺ በላይ እኔን ማስብለት ብሎ የሚያሽቃብጥ ሰው ቢኖር ሀሰን ነው። ስለዚህ ትናንትናም ቢሆን ሀይሚ ታማ እንደዛ ብላ እሱ ግን ማስታወቂያ ሊሰራ ነው ሄደው ሀሰን ማለት ነው። በቃ እንደዛ ከፍቷት ደብሯት ማሄ እባክህ የእሷ ይቀድማል እያለችው ነገሮችን ለማረሳሳት የማያደርገው ጥረት የለም። ሀሰን ነገሮችን ለኩሶ ለመውጣት አሁን ጥረት እያደረገ ነው እና እሷ ችግር ውስጥ ናት። ስማኝ፣ ተረዳኝ፣ እናንተ አልሰማት ያላችሁትን እሷ በቃ እሷን አልረዳት ሲሉ ማሄ ለማስረዳት ጥረት እያደረገች ነው። እሱ ግን ሊሰማት አልቻለም። አባቴ ወደ ስራ ዳይ ዳይ ሀሳብ ለማስቀየስ እንግዲህ real estate ለማስተዋወቅ ይዟት ሄደ ማለት ነው። እሺ ትናንትና ይሄ ነበር መሰራት የነበረበት ብላችሁ ታስባላችሁ? ከሰውና ከስራ የትኛው ነው የሚቀድመው? ድሮም ለ like ና ለ view ብሎ ነው የሌለባትን ጉድ አወጣለሁ ምናምን ጥፋት እንዳልሆነ እያወቀ እሷ እንደምትነግረው እያወቀ በቃ ያዙ ይልቀቁኝ ያለው ለዚህ ነው፣ ለ view፣ ለ like፣ ለ subscribe ምናምን። So ትናንትናም ቢሆን ልጅቷ ታማ የልጅቷ ይቅደም፣ ከባድ ችግር ውስጥ ናት፣ እንድትረዷት ትፈልጋለች እያለችው እሱ ግን ማስታወቂያ እንስራ ብሎ ነው ይዟት ሄደው ማለት ነው። ነገሮችን ለማስቀየስ በኋላም ቢሆን አዳምጠኝ ስማኝ እያለችው ምኑን ነው የምሰማሽ ምኑን ነው የማዳምጥሽ እያላት ነበር። ማሄ ደግሞ ምን አንዛዛሽው ቶሎ ለምን አትነግሪውም? ቶሎ ተናግረሽ ለምን እርፍ አትሉም? በነገራችን ላይ አንዳንዴ ነገሮችን ከመደበቅና ከመናገር ስትናገሩ የበለጠ መፍትሄ ይገኛል። ስትናገሩ የተሻለ ነገር ይኖራል። በደበቃችሁ ቁጥር ነገሮች እየተባባሱ እየተበለሻሹ ነው የሚሄዱት። So ሀይሚ ብትናገር ጥሩ ነው ብዬ ነው የማስበው።